ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃችሁን አዳዲስ ጠቃሚ የጤና ትምህርቶችን መከታተል ትችላላችሁ። ምንጊዜም ቢሆን ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። በዚህ ቻናል ላይ ሁሌም ስለ ጤናችሁ የተለያዩ ነገሮችን እንዲሁም ደግሞ ምክሮችን በቀላል መንገድ ደግሞ በቤታችሁ ውስጥ ስነ ውበታችሁ የምትጠብቁባቸውን ዘዴዎች በየቀኑ በስፋት የማስተምርበት ቻናሌ ነው። አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን ቪዲዮን ጀምሩት። በዛሬው ቪዲዮአችን እንዲሁም ደግሞ የጤና ትምህርታችን የምንመለከተው ጥቁር ቸኮሌት መመገብ የሚሰጣችሁ አስደናቂ ጥቅሞችና የጥቁር ቸኮሌት ተአምራዊ እውነታዎችን አጠር አድርጌ ማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ጥቁር ቸኮሌት በዋነኝነት የኮኮዋ ፍሬን እናም ስኳርን የሚይዝ ድንቅ ጣፋጭ ነገር ነው። ጥቁር ቸኮሌት ከሌሎች ቸኮሌቶች እጅግ በጣም ጤናማና ለብዙ በሽታዎች ፈዋሽ ነው። ከፍተኛ የኮኮዋ ይዘት ያለው ጥቁር ቸኮሌትን መመገብ በ antioxidants እና በማዕድናቶች የተሞላ በመሆኑ በአጠቃላይ ከልብ ህመም ይጠብቃችኋል። ታዲያ ጥቁር ቸኮሌትን በመመገብ የምታገኟቸውን አስደናቂ የጤና ጥቅሞችን አሁን እንነግራችኋለን። ከእነዚህም ውስጥ አንደኛው የ cardiovascular ጤናን ያሻሽላል። ጥቁር ቸኮሌት የ cardiovascular ጤናን ለማሻሻል ይረዳል። ጥቁር ቸኮሌት አዘውትሮ መመገብ በልብ በሽታ የመያዝ እድልን በእጅጉ ይቀንሳል። ምክንያቱም በኮኮዋ እንዲሁም ደግሞ በ flavonoid የተሞላ በመሆኑ የደም ግፊትን በመቀነስ ወደ አንጎልና ልብ የደም ፍሰትን ለማሻሻል ይረዳል። በአጠቃላይ ጥቁር ቸኮሌት አዘውትሮ የሚመገቡ ሰዎች ለልብና የደም ቧንቧ በሽታዎች የመጋለጥ እድላቸው በጣም አናሳምና ዝቅተኛ ነው። እነዚህ ውህዶች የደም ስር ጤናን ለመጠበቅ አስፈላጊ የሆነ ተግባራትን ለማሻሻል የሚረዱ ድንቅ ጥቅሞችን ይዟል። በአጠቃላይ ጥቁር ቸኮሌት ከልብ ህመም ለመፈወስ ይረዳል ማለት ነው። ሁለተኛ፣ የተሻለ የአንጎል ተግባርን ይደግፋል። ጥቁር ቸኮሌት መጠቀም የእውቀት እንዲሁም ደግሞ የ cognitive ተግባርን ይጨምራል። በጥቁር ቸኮሌት ውስጥ የሚገኙት flavonoid ኦች በአንጎል ውስጥ የደም ዝውውርን ያሻሽላሉ። በዚህም የአንጎል ተግባራትን ለአጭር ጊዜ ያሻሽላል። ጥቁር ቸኮሌት መመገብ የማስታወስ፣ ትኩረትን የማገናዘብ እንዲሁም ደግሞ የ cognitive ተግባርን እጅግ በጣም በእጅጉ ያሻሽላል። ጥቁር ቸኮሌት በአጠቃላይ የእውቀት ማሽቆልቆልን እናም የአልዛይመርስ በሽታ ስጋትን በተለይም በእድሜ የገፉ ሰዎች ላይ ደካማ የአስተሳሰብ ችግር እንዳይኖር እንዲሁም ደግሞ የማገናዘብ አቅማቸው ዝቅተኛ እንዳይኖር ይረዳል ማለት ነው። ስለዚህ ጥቁር ቸኮሌትን አዘውትሮ መመገብ የተሻለ የአንጎል ተግባርን ይደግፋል ማለት ነው። ሶስተኛ፣ የደም ስኳርን ለመቆጣጠር ይረዳል። ጥቁር ቸኮሌት በደም ውስጥ ያለውን የስኳር መጠን የማረጋጋት ድንቅ ችሎታ አለው። በውስጡ ያለው flavonoid ኦች በደም ውስጥ ያለውን መደበኛ የስኳር መጠን ለመጠበቅ አስፈላጊ ናቸው። በአጠቃላይ ጥቁር ቸኮሌትን በምግብ ውስጥ ማካተት የኢንሱሊን መቋቋምን ለመቆጣጠር ይረዳል። በአይነት 2 የስኳር በሽታ የመያዝ እድልን ይቀንሳል። ስለዚህ ጥቁር ቸኮሌትን በመመገብ ብቻ የደም ስኳር መጠንን መቆጣጠር ትችላላችሁ ማለት ነው። አራተኛ፣ የክብደት መጠንን ለመቆጣጠር ይረዳል። ጥቁር ቸኮሌት ክብደትን ለመቆጣጠር ይረዳል። በጥቁር ቸኮሌት ውስጥ ያለው የፋይበር ሙሉነት ስሜትን ለማራመድ ይረዳል። በዚህም አጠቃላይ የካሎሪን ቅበላ ይቀንሳል። ስለዚህ በአጠቃላይ ሰውነታችሁን ጤናማ ያደርጋል። እንዲሁም ደግሞ በብዛት ጣፋጭ በምትመገቡ ጊዜ ሰውነት እንደሚጨምር የታወቀ ቢሆንም ጥቁር ቸኮሌት ግን ስብን ለመቀነስ ስለሚረዳ የሰውነት ክብደትን ለመቆጣጠር ይረዳችኋል ማለት ነው። አምስተኛ፣ የተሻለ የአንጀት ጤና እንዲኖራችሁ ይረዳል። ጥቁር ቸኮሌት በአጠቃላይ የአንጀት ጤናን ያሻሽላል። Probiotics በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎችን እድገትን የሚያበረታቱ ውህዶችን ይይዛል ማለት ነው። በጥቁር ቸኮሌት ውስጥ የሚገኘው polyphenol ኦች ጤናማ የምግብ መፍጫ ስርዓትን ለመጠበቅ አስፈላጊ የሆነውን የአንጀት microbiota ልዩነትን ሊያሳድጉ ይችላሉ። ይህም በአንጀት ጤና ላይ ያለውን መሻሻል እጅግ በጣም ተግባሩን ለማፋጠን እንዲሁም ደግሞ የምግብ መፈጨት ሂደትን፣ የጨጓራ tract ን በሽታዎች ተጋላጭነትን ለመቀነስ አስተዋጽኦ ያደርጋል። ስድስተኛ፣ ጥቁር ቸኮሌትን መመገብ ለቆዳ ጤና ጥቅሞችን ይሰጣል። ጥቁር ቸኮሌት ለተሻለ የቆዳ ጤንነት አስተዋጽኦ ያደርጋል። በጥቁር ቸኮሌት ውስጥ የሚገኙት flavonoid ኦች ቆዳን ከፀሐይ መጎዳት ይከላከላሉ። በቆዳችን ላይም በቆዳዎች እንዲሁም ደግሞ በደም ፍሰት ላይ ከፍተኛ ተጽዕኖን ያሳድራሉ። የቆዳ ውፍረትና እርጥበትን ይጨምራሉ። በጥቁር ቸኮሌት ውስጥ ያሉት ቆዳ ውፍረትንና እርጥበትን ይጨምራሉ። እንዲሁም በጥቁር ቸኮሌት ውስጥ ያሉት antioxidant የቆዳ መጨማደድን ለመቀነስ እንዲሁም ደግሞ ሻካራነትን ለማሻሻል ይረዳል። ስለዚህ ጥቁር ቸኮሌትን በመመገብ ብቻ የቆዳ ውበትን፣ የቆዳ እርጥበትን እንዲሁም ደግሞ በእርጅና እንዲሁም የቆዳ መሸብሸብን ለመከላከል ይረዳል ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ እነዚህ ከላይ የዘረዘርኳቸው ድንቅ የጤና ጠቀሜታዎች ከጥቁር ቸኮሌት ብቻ የምናገኛቸው ናቸው። ስለዚህ ጥቁር ቸኮሌትም በየዕለት ተዕለት ኑሯችሁ ውስጥ መመገብ አስገራሚና አስደናቂ የጤና ጥቅሞችን ይሰጣችኋል። ጣፋጭ በመሆኑ መፍራት የለባችሁም። ምክንያቱም ጥቁር ቸኮሌት ከሌሎቹ ቸኮሌት እጅግ በጣም ድንቅ የጤና ጥቅሞች ስላሉት ዘወትር ብትመገቡት ይመከራል ማለት ነው። ይህ ቪዲዮ ደግሞ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ ለእኔ በ comment ላይ አስፍሩልኝ። በሌላ በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።